الله عليه وسلم.
بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه። ውድ የሐሪማ ቲቪ ፕሮግራም ተከታታዮቻችን፣ ይህ በሐሪማ ቲቪ እና በኢሕሳን ሚዲያ ጋር በመተባበር የሚቀርብልን የዒድ ፕሮግራማችን ሲሆን ኢንሻአላህ እዚህ ፕሮግራማችን ላይ ብዙ አዝናኝና ቁም ነገር አዘል የሆኑ ፕሮግራሞች ወደ እናንተ የምናደርስ ይሆናል። እንዲሁም ተጋባዥ እንግዶች ይኖሩናል። በጣም ተወዳጅ የሆኑ እንግዶችን በመጋበዝ የእናንተን ፕሮግራም ለማድመቅ የተቻለንን ያህል ኢንሻአላህ እየጣርን እንገኛለን። ከፕሮግራማችን ጋር እኔ ዒሳ አብራርና ወንድሜ ሙሐመድ ፈድሉ አብረናችሁ እንቆያለን። እንኳን ለ1445ኛው የዒድ አልፈጥር በዓል በሰላም አደረሳችሁ እንላለን።
እንግዲህ ከፕሮግራማችን ጋር እንደምትመለከቱት ቦታውን እንዲህ ውብ አድርጎ ያዘጋጀልን ወንድማችን አለ። እጅግ በጣም የምናመሰግነው ኤቢዲ ዲኮር ወንድም አብዱልገኒ እጅግ በጣም እናመሰግነዋለን። እና ይህ ፕሮግራም ቀደም ተደርጎ በወንድም ኢሳ እንደተገለጸው ሀሪማ ቲቪ ከኢህሳን ሚዲያ ጋር በመተባበር ያዘጋጁት ፕሮግራም ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጠይቃለን።
ወንድም ሙሐመድ እንኳን አደረሰህ።
እንኳን አብሮ አደረሰን። አላህ
ያው አልሐምዱሊላህ ዛሬ አላህ ተባረከ ወተዓላ ሸህረ ረመዳንን እንድንጾም እና እንድናገባድድ ተውፊቁን አላህ ሰጥቶናል። ይህ ከአላህ ተባረከ ወተዓላ የተለገሰን ተውፊቅ ነው። ዒድን ደግሞ አላህ ተባረከ ወተዓላ ይህንን ውድ የሆነውን የሙስሊሞችን ደስታ የሆነውን ቀን እንድናከብር አላህ ተባረከ ወተዓላ ለዚህ ጊዜ አድርሶናል እና በዚህ ጊዜ ላይ አንተ የተሰማህ ስሜት ምንድን ነው? አንተ ከዚህ በፊት ያለህ የዒድስ አከባበር አሁን ላይ ያለውስ እንዴት ይመስላል?
በጣም ደስ የሚል ስሜት ነው ያለው። እንግዲህ ከዚህ በፊት ባልከውም እኔ ክፍለ ሀገር ብዙ ጊዜ አሳልፌያለሁ። እዛ የነበረውም ድባብ በጣም ደስ የሚል ነው። አሁንም እዚህ አዲስ አበባ ካለሁበት በጣም አሪፍ ቆንጆ ጊዜ ነው እያሳለፍን ያለ ነው። ባይሆን ረመዳን እንዴት አሳለፍክ?
አልሐምዱሊላህ የዘንድሮ ረመዳን በጣም ለየት ያለ ነበረ። ብዙ ትላልቅ ዑለማዎች ጋር በመገናኘት የእነሱን ሀድራ በመሳተፍ የእነሱን ኑር በመካፈል የእነሱን በረከትን በመቋደስ አልሐምዱሊላህ ጥሩ የሆነ ረመዳን አሳልፈናል። ኢንሻአላህ የሚቀጥለውንም አላህ ተባረከ ወተዓላ ተውፊቅ ያደርገን። ኢንሻአላህ ወንድም ሙሐመድ፣ ብዙ ጊዜ የሰው ልጅ ሙሉ የሚሆነው መች ነው? 40 ዓመት ሲሞላው የተሟላ ሰው ይሆናል ይባላል። ብዙ ጊዜ እንደውም ወረቀት ከመከረው ይልቅ እድሜ ያስተማረው ይበልጣል ይባላል እና አሁን ይህንን ፕሮግራም እንደ ተጋባዥ እንግዳ አድርገን ከምናቀርባቸው ታላቅ እንግዳችን መሀል ሁለቱንም ያካተቱ ናቸው። ማለት ከእድሜም ተሞክሮ አንጻር በጣም ብዙ ልምዶችን ያካበቱ እንዲሁም ደግሞ ከእውቀትም
ክቡራን ተመልካቾቻችን ተመልሰን መጥተናል። ያው አብሮነታችሁ አይለየን። አሁንም የኢድ ልዩ መሰናዶ እየተከታተላችሁ ነው። መርሀባ፣ ጥሩ ጊዜ እያሳለፋችሁ እንደሆነ ባለሙሉ ተስፋ ነን። አሁን ደግሞ ኢድ ላይ ነው ያለነው። ስለዚህ ወደ ኢድ ድባብ እንመለስና ደግሞ ከስራዎቻችሁ ባሻገር ዒድ ሲመጣ የማትረሱት የልጅነት ትዝታ፣ ሁሉም ሰው በየአካባቢው የልጅነቱ ሁሉ ነገር ትዝታ ይኖረዋል። ስለ ኢድ እስቲ ትዝታ ብታካፍሉን። ኢድ ላይ ስላለን በየቤቱ ይህን ፕሮግራም የሚከታተል የኢድ አክባሪ አለ። ለዛ ትዝታችሁን ብታካፍሉን እስቲ።
ያው ቢስሚላህ እንደ ልጅ ሆነ ያው ከ family ጋር ስታሳልፍ ያለው ነገር ይታወቃል። ልጅ ሆነ ምናምን ይሄ ያለው ceremony ው ምናምን ደስ ይላል። ይሄ ማታ ምናምን ልብስ ይገዛል። ልብስ ተገዝቶ ምናምን ጠዋት እንዴት እንደምትለብሱ ታስባለህ። ልጅ ሆነህ ነው የምልህ አሁን ልጅ እያለህ እና ይሄ በዓሉ ላይ ከቤተሰብ ጋር ተሰብስበህ ታሳልፋለህ ምናምን። ግን ያው አሁንም አልሐምዱሊላህ ከቤተሰብ ጋር ሲሆን ሁሉ ነገር ደስ ይላል። ከ family ጋር ቁጭ ብለህ ዘመድ አዝማድ ተሰብስቦ አንድ ላይ ዒድን ስታከብር ያለው ድባብ ደስ ይላል በደንብ።
ይህ ድባብ እስቲ ማትረሳው ድባብ። አሁን ብዙ ሰዎች ኢድ ወደ ስቴዲየም ሲሄድ ሊሆን ይችላል፣ ልጅ ሆኖ የሆነ ካፌ ቤተሰቦች ይወስዱታል። አንድ ድባብ ይኖራል ማትረሳው። እንግዲህ እስቲ ሳላ እስቲ።
ብዙ ማረሰው ነበረኝ፣ አሁን ረሳሁት። እኔ እንጃ ብዙም እንትን ልል አልቻልኩም፣ ግን ብዙ ነበር። በእርግጥ ልጅ እያለን በነበረው
ህይወት ውጣ ውረድ ነው ያስረሳ።
አዎ፣ ብዙ ነው።
አይሆን እንትን የህይወት ውጣ ውረድ አስረስቶኛል ይላል። እንትን እኔ ምን ደስ ይለኛል ነበር መሰለህ፣ ኢድ ሲሆን ደስ የሚለኝ የነበረው ድቤ እየመታን ከሰላት በኋላ ድቤ እየመታን እንሄድ ነበር። አዎ ድቤ እየመታን አበላ ወደ ቤት እስከ ኡራኤል ድረስ እንሄዳለን። ድቤ እየመታን በጣም ጀማው እኮ ይሽቅ ነው። በጣም ይገርማል። ተከበን ነው የምንሄደው እኮ እንዴ ትረገጣለህ እያስባልክ ጥንቃቄ ካላደረክ እሱ ይናፍቀኛል። አሁን ላይ አላውቅም መኖር አለመኖር፣ ግን ያኔ commonly ድቤ ተይዞ ነው የሚኬደው። ኢድ አረፋ ላይ ሰው ቀነስ ይላል መሰለኝ። አብዛኛው ወደ ገጠር ሲገባ ድባቡን
አሁንም አለ ግን አሁንም እንትኑ አለ
ድቤው አለ። በቃ በጣም ነበር ልዩ ልነግርህ አልችልም። አንድ ጊዜ መድረሳ ድቤ ገዝተን ለኢድ ልንመታባት ሸክላ ነች እና ይዘናት እንትን ብለናል። ስቴዲየም መጣን። ማን ነው አንድ ሲመታት ሸክላዋ አሰበች። ጀማ አከቡን አንድ ሸክላ ነበር ከስሩ በጥንቃቄ ነው የሚመታው። በሸክላ ነው የተሰራውና አንድ ትሰብራለች ወዲያው። እንደዚህ ያጋጠመኝ አለ።
ማሻአላህ መርሐባ። አሁን ደግሞ የምንጠይቃችሁ ከመንዙማ ጋር የማትረሱት ገጠመኝ። ያው መንዙማ ነሺዳ ስትሉ የሆነ ነገር ይገጥማችኋል። አንዳንድ ጊዜ ሰው የሆነ ቦታ አግኝቷችሁ መንዙማን እንደ ሽርክ አድርጎ መንዙማን እንደ ኩፍር አድርጎ የሆነ ነገር ሊል ይችላል። ከዛ ወጣ ያለ የመንዙማ ገጠመኝ።
አንተ ማለት አጋጥሞ ያውቃል እኮ ብዙ ብዙ አጋጥሞ
አዎ፣ አይ የተለያየ ቦታዎች ስትሄድ ምናምን ነገር አለ አይደል? ሲያዩህ ምናምን የሆኑት ሁኔታዎች ምናምን ብዙ ቦታ ላይ
ይሄ ክሊፕ ለማየው ሰላዲ ነው ምናምን ነው።
አዎ ብዙ እንዴ ሰላዲ እንዴ ምናምን ነገር የሚሆነው ነገር አለ አይደል? ድንገት በቃ ሳታስበው ዱብ ያልክ እዛ ቦታ ላይ የሚመስላቸው ሰዎች አሉና ብዙ reaction ኖች ታያለህ የተለያየ ቦታ ብዙ ቦታዎች ላይ እና ያ ነገር እንደገጠመኝ
እንትኑ ራሱ ይሄ ይረሳል ወላሂ ሀቂቃ። እሺ
ደስ የሚለኝ እኔን ሰው ብዙ በአካል አያውቀኝም፣ ሁለቱም ነው የሚያውቃቸው እና በመስጊድም በምንም አብረን በሆነ ሰዓት ሰው ሲያገኛቸው እኔ ደስ የሚለኝ ድሮ ስልክ አንሺ የሚለኝ ነገር እነሱ ጋር አንድ ስልክ አንሺ ፎቶ አንሳ ይሉኛል። እነሱ እንደሚያውቀኝ አያውቀኝም ሰው። ድሮ አንድ ፎቶ አንሺ
ፎቶ አንሺ
አንድ በጣም ከእነሱ ጋር መሰለኝ እንደዚህ ይመስለኛል።
ስልክ አንሳ ስትለው አንድ የሆነ ልጅ ነውና አገኘን በሆነ አጋጣሚ የና አሚር እና ስልክ አታነሱ ምናምን ነገር አለ። እዛው ጋር ተቀበለን። አይ እኔ ነገርኩት ለልጁ አስረዱት። አይ ብዙ ስልክ ስለሚደወል አሚርም ብዙም የማንሳት እንትን የለውም ስልክ ላይ ትንሽ እንትን ነው ምናምን ስለው እሺ ይኸኛውን ቁጥር እንሰጠኝ አሉና እዛው ጋር ተቀበለው ማለት ነው። ተቀብሎ እዛው ጋር ሆኖ ሲደውል አጠገቡ እኮ ነው እሱ check ለማድረግ ነውና ማን ነው ምናምን ብሎ ሲዘጋው
እንዴት አስታውስ
ኧረ እኔ ነኝ እዚሁ በዚሁ አለ።
እንዴት አስታውስ? አይ አፍሬያለሁ ያኔ። ለምን እዛው ነው ስልክ የተቀባበል ነውና አጠገብ ሆኖ ሲደውል አስቡ። አጠገቤ ሆኖ ደወለ። ማን ነው?
መርሐባ። ጎራውም ገጠመኝህን ብታካፍለን ከፎቶ አንሳን ውጪ። ጎራ ነው ጎራው ነው?
ጎራው።
ጎራው።
እኔ ምን ገጥሞኛል መሰለህ፣ ግቢ ተማሪ እያለሁ ባህር ዳር ነው የተማርኩት እና የሆነ ቦታ ተጠራሁ። ጦሃ ነቢ እንደወጣ ነው የሄድኩት። እኔ ጦሃ ነቢ ወጣ ወደ ዩኒቨርሲቲ ሄድኩ። ከዛ እዛ አብዛኛው የባህር ዳር ሙስሊም ማህበረሰብ ሱፊያ ነው እና አሁን ከጀማ እዛ የሱፊ ጀማዎች አሉ ከእነሱ ጋር አቀራረብ ነበርና አንድ ቤት ተጠርቼ ሄጄ እንደዚህ ጥሪ ይመስለኛል እዛ ግቢ የሚማር ልጅ የሙነሽድ ልጅ መጥቷል፣ ጦሃ ነቢ የሚለው ልጅ መጥተዋል፣ እንደዚህ ነው የተባለው ጥሪው። አነጋገራቸው መሰለኝ እኔን እንደ ሙነሽዱ አድርገው መሰለኝ። ሄጄ ተደግሶ ምናምን የገባሁት የቤቱ እንትን ልጆችም አሉ እንደዚህ እና እነሱ የሚወዷቸው ናቸው። በሌላቸው አንዱን ጦሃ ነቢ በለው ይሉኛል። ሁሉ ነው ይሉኛል። አይገባኝም ነገር በቃ በጣም ፍላጎቶችን ሳይ እንትናቸው ገባኝ። የጥሪ እሱ ነው ያላቸው ሰው አለ የተሳሳቱት። ቀስ አድርጌ ባለቤቱን አውጥቼ እኔ ገጣሚ ነኝ፣ እኔ ገጣሚ አይደለሁም ተናግሬያለሁ። ይሄ ገጥሞኝ አለኝ።
በዚህ አጋጣሚ ግን መድህ ላይ እንዴት ነህ አንተ?
መግጠም ብቻ ነው ትላለህ? አንድ ብትሞክርልን ደግሞ አሪፍ ነው።
ብዬ አላውቅም። ድሮ ድሮ እነሱ ህፃን እያሉ እንደዚህ ለመድረሳ ላይ እንል ነበር። ግን ያስታውቃል፣ ፈን እኮ ያስታውቃል የትኛው እንደሆነ ፈናችን። እሱን ለማስባል እል ነበር እንጂ
ብዙ አይደሉም
ሲል ነው ሰው ደስ የሚል።
መርሃባ ክቡራን ተመልካቾቻችን፣ አሁን እየተከታተላችሁ ያላችሁት የሀሪማ የኢድ ልዩ መሰናዶ ፕሮግራማችን ነው። ጥሩ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነን። አሁንም ፕሮግራማችን እንደቀጠለ ነው። ከመንዙማ ጋር ተያይዞ ግጥም የሚሰጣችሁ ጎራው ነው። እንዴት ተገናኛችሁ? ለረጅም ዘመን የቆየ አንድነት እንዴት ልታመጡ ቻላችሁ? አሁን ረጅም ጊዜ ነው። የእናንተ ነሺዳ ወይ መንዙማ ሲወጣ ህዝቡ ላይ ያውቋል ጎራው ግጥም እንደሚል ማለት ነው። ይሄን ያህል የጠነከረ ዜማ ምን ያህል ጊዜ እንዴት ተገናኛችሁ?
ዜማ?
እንዲህ የጠነከረ ወዳጅነት፣ ለረጅም ዘመን የቆየ ወዳጅነት በምንድን ነው የመጣው? እስቲ።
ቢስሚላህ አልሐምዱሊላህ። ያው መድረሳ ላይ ነው የተገናኘ ነው። እንዲህ አይነት ደግሞ ረጅም ልንጓዝ የቻልነው መንገድህ አንድ ሲሆን እንዴት ነው ሳትነጋገር ትጓዛለህ። በመቻቻል፣ በወንድምነት፣ በመተሳሰብ ብዙ ነገር አሳልፈናል። ብዙ ታሪክ አሳልፈናል። ያው እዚህ ደረጃም ልንደርስ የቻልነው እርስ በእርስ ስለምንተዋወቅ፣ ስለምንቻቻል፣ ስለምንከባበር፣ ስለምንዋደድ፣ ሀያ ስለምንደራረግ እርስ በእርስ እና ብዙ እዚህ ደረጃ ላይ ልንደርስ የቻልነው ሚስጥሩ ይሄ ነው። ያው መንገዳችንም አንድ ነው። መድረስ ያለብንም እናውቃለን። ስራዎችንም እንሰራለን። ለምን ከልጅነት ጀምሮ እኛ ያው በሲዲ ከነበረበት ዘመን የነበር ነው። ሲዲ፣ flash ያለ ዩቲዩብ አሁን ላይ ሶስት እንትኖችን አሳልፈናል። ወቅቶችን ምን ይመስሉ እንደነበር ልፋቶችንም አንድ ላይ ያሳለፍነው እና ያው እዚህ ለመድረሳችን መቻቻል ብዬ እወስደዋለሁ።
ያው አብዛኛው ነገር ተገልጿል።
ግጥም ይገጥምና የዛ ግጥም ክፍያ አልተከፈለኝም በሚል ይጣላል። በአንድ ነሺዳ እያየን ነው። ይሄ መሰራረቆች ምናምን ምናምን አለ ብዙ ነገር። ግን ይሄን ያህል ጊዜ አንድ ላይ መሄድ ደግሞ ከባድ ነው። ሰው ብቻውን እንኳን መግባባት አቅቶት ሰው ከራሱ ጋር እንኳን በረጅም ዘመን ግን ይሄን ያህል 10 ምናምን አመት ከአንድ ገጣሚ ጋር መቆየት የሆነ ሚስጥር ይኖረዋል ብዬ አስባለሁ።
አዎ፣ አይ እንደ አሚር እንዳለው ነው። እንደ ቤተሰባዊ፣ እንደ ታላቅና እንደ ታናሽ ነው። አንድ ላይ እንደተዋለድን አለ አይደል? ልክ እንደዛ ነው እየኖርን ያለ ነው። ቤተሰባዊ አካሄድ ስለሆነም መሰለኝ መግባባቱ አለ፣ በደንብ መከባበሩ አለ። እንደተባለው አላማችን አለ፣ ምን ቦታ መድረስ እንዳለብን እናውቃለን። ያ ነገር ስላለ በደንብ ተጠባብቀን ነው የምንሄደው። ውዴታውም አለ፣ ያ ነው።
ማሻአላህ መሀባችሁን አላህ ይጨምርላችሁ። መርሀባውን ደግሞ የምንሄደው ወደ አብዱል መሊክ ነው። በብዛት ያልተገራው ትውልድ የሚል መጽሐፍ አለ። ይህ መጽሐፍ መቼ ታተመ? ይህን ለማሳተም ደግሞ ምን አነሳሳ? የግጥም መጽሐፍ ነው። አገራችን ላይ በእስላማዊ art ላይ ብዙ ጊዜ አልተለመደም። እንዴት ተነሳሳ?
እንትን ነው ባልነሳሳ ነው የሚገርም። የሙሉ ሰዓት እንትኔ ነው። አዎ፣ ሙሉ ሰዓቴን አዎ በማንበብና በመጻፍ ነው የማሳልፈው። ሌላ እንትን ሌላ ተጨማሪ ስራ አልሰራም። እና አሁን እንደው ሁለተኛ መጽሐፍ ጨርሻለሁ። እንደ ግጥም ሳይሆን ለየት ያለ ለየት ባለ Islamic እስካሁን ተሰርቶ በማያውቅ ነገር ነው የመጣሁት። ይሄኛው የዛሬ ዓመት ነው የታተመው። ሳይታተም ረጅም ዓመት ቆይቷል። እንደዚህ ያው financial እጥረት ምናምን ምናምን በመሳሰሉት ተሰውፉ ላይ ብዙ አልተለመደም። እንደዚህ በሱፊያው እንትን አልተለመደም ብዙ። ለዛም ብዙ ዘግይቷል ብዬ አስባለሁ። ይሄ መነሻዬ ነው እንጂ መጨረሻዬ ነው ብዬም አላስብም። አሁንም እየጻፍኩ ነው፣ የጻፍኩትም አለ፣ ወደፊት እጽፋለሁ ኢንሻአላህ።
መቼ ነው የታተመው?
አምና።
አንድ አመቱ ነው።
አዎ።
አንድ አመት ከምናምን።
አንድ አመት ከምናምን።
ተኩል።
Feedback ኡ እንዴት ነው? የሰው ማህበረሰባችን ከንባብ ጋር ያለው አላቃ ግንኙነት አነስተኛ ነው። በተለይ ደግሞ ሙስሊሙ በጣም ደካማ ነው ንባብ ላይ። ከዛ አንጻር እንዴት ነው ያገኘኸው? Feedback ኡ ምን ይመስላል የህዝቡ?
ማሻአላ አያነብም ህዝቡ እንትን ፈጽሞ ፈጽሞ ከእንትን ይሄ ከእውቀትና ከማንበብ ጋር ፈጽሞ የተራራቀ ነው። ይሄን አይቻለሁ totally። ይሄ አሁን ያለው ይሄ social media እንትን ሰውን ገፍላ አልቆበታል። ያላህ ነገር እንትን ማንበብና እንደዚህ ፈጽሞ የለውም። ይሄ እንደ personal ገሌ ምናምን የሚባል ሳይሆን እንደ ጀማዓ ነው።
Total ሙስሊም።
Totally እንደዛ ነው። ከማንበብ ውጭ ነው።
ምን እንደሚያደርጉ አላውቅም። እና ግን ምንድን ነው ከዚህ ተጽዕኖ ውስጥ ቀጣይን ትውልድ እንዴት ይወጣል፣ እንዴት አንባቢ ይሆናል የሚለው ነገር ነው ዋናው መጨነቅ ያለብን። እንትና አያነብም ተብሎ ሳይጻፍ አይቀርም። ይሄ እንትናችን ፈናችን እንጽፋለን፣ ሁሌ እናስተምራለን። More አሁን ለምሳሌ እንደዚህ ሙሉ ስድ ንባብ የማይመቸው ሰው ካለ በግጥም ቢገባ ብለን እዚህ ውስጥ አሁን ተውሂድ አለው፣ ስለ መሻይኮች አለው፣ ስለ ሱፊያ አለው፣ ስለ መውሊድ አለው፣ የተለያዩ አይነት especially የተሰውፍ ማዕቀፍ ያደረገ መጽሐፍ ነው ማለት እችላለሁ። አብዛኛው የሚያጠነጥነው በሱ በተሰውፍ ውስጥ ያሉ sect ኦች የተለያዩ አይነት እነዚህ የምናዘወትራቸው ነገሮች ስለ ዚክር አለው፣ ስለ አውራድ እንደዚህ እነዚህ የተሰውፍ መገለጫ የሚባሉት ማለት ነው። እነሱን ያካተተ ነው ብዬ አስባለሁ።
የመጽሐፉ ርዕስ ያልተገራው ትውልድ ይላል። ይሄ ለምን ተመረጠ? በእርግጥ ያልተገራ ትውልድ አለ?
ከመጽሐፉ አንድ ከውስጡ ካሉ እንትኖች ውስጥ አንዱን የመረጥኩት ያልተገራ ትውልድ ነው። Title ኡ ያደረኩት አዎ ያልተገራ ትውልድ ነው። እንትን ነው ከእንትን አንጻር ነው የምናየው፣ እንደ ስድብ ምናምን ሳይሆን ይሄ መስመሩን የመጣበትን ዓላማና መንገድ ሂደት መስመሩን የሳተ እንደማለት ነው። Especially በእኛ ደግሞ ስናመጣ አሁን ላይ ያለው የከተማ ውዥንብር ሀቁ ወደ ታች ሆኖ ባጢል ሲያንሰራራ ያለውን ነገር more brief አድርጎ የሚያሳይ ነው። የተሰውፍን አመጣጥ ወጣቱ እንደሳተ፣ የመሻይኮቾቹን ሲልሲላ እንደሳተ የመሳሰሉት የሚገልጽ ለማለት ነው። ያልተገራ ትውልድ በዛ ውስጥ ከዚህ ውጭ ያለ እንትን ታሪኩን አመጣጡን ሰነዱን ያላወቀ ነው። መንገዱ ስቷል። ሌላ መንገድ ግን ሀቄ ነው ብሎ እየተከተለ ያለ ትውልድ አለ። ያ ነው ያልተገራው። እንዴት ነው የሚገራው? በሸኾቻችን መንገድ ሲገባ ነው።
በመሻይኹ መስመር ነው።
በመሻይኮች በተሰውፍ መንገድ ነው።
ማሻአላህ ርዕሶቹ ራሱ በጣም ቀልብን ይገዛሉ። እነዚህ መሻይኾቻችን ይጠቀሙባቸው የነበሩት ቃላቶች አሉ። የሌይላ መጅኑን፣ ኡሙ ማዕቡድ፣ ነቢዩን ቢያዩ፣ የውመል ኢስነይን ይላል። ማሻአላህ ርዕሶችን እንዴት ነው ልታወጣ የቻልከው? በጣም ያማምራሉ ርዕሶቹ። ህሊና፣ የተለያየ በጣም የሚያማምሩ ርዕሶች አሉ። እንዴት ነው ልታወጣቸው የቻልከው ርዕሶቹን?
እኔ ቃላት እወዳለሁ። እንደዚህ ይሄ ወርቃማ ቃላት golden የፍቅር ጥግ ያላል እንደዚህ እንትኖች ይሄ ለሳቸው specially ለሰይዳችን ዓለይሂ ሰላቱ ወሰላም ለሳቸው የሚሆኑ ቋንቋዎችን ቃላቶች የተመረጡ መሆን አለባቸው ብዬ አስባለሁ። ውብና እና እንትኑን ሰው ሚስብ መሆን አለበት። አሁን እንደዚህ title ሲጻፍ አንዳንዴ በ title ብቻ ሰው ትገዛለህ እኮ፣ ውብ ቃላት ታደርግና ውስጡ ባዶ እንኳን እንደዚያ ነገሮች ያስፈልጋሉ። ከመሰረቱ መግቢያው ካማረ ውስጡ ያምራል ብዬ አስባለሁ። ከእንደዚህ እንደዚህ unique ቋንቋዎችን እጠቀማለሁ ብዙ ጊዜ።
መርሀባ። የእናንተ ግጥም ወይ መድሕ ስታደርጉ እኛ ብዙ ጊዜ ሀገራችን መሻይኾች መስመር አላቸው። እስልምና ትክክለኛ እስልምና ያልተበረዘ ሲልሲላውን ጠብቆ ከነቢዩ ዓለይሂ ሰላቱ ሰላም ሰለፎች እያለ ታቢዒን እያለ እዚህ እየተወራረሰ የመጣ እስልምና አለ። እናንተ መድሕ ስታቀነቅኑ ይህንን መስመር ታስቀጥላላችሁ ብዬ አስባለሁ። ግን ፋይዳው ምንድን ነው? አሁን በመድሕ አሁን ምሳሌ ዑለማው በየመስጊዱ ብዙሃኑን እየሰበሰበ ዒልም በማስተማር መስመሩን ያስጠብቃል። ይህ ነሺዳና ግጥም ደግሞ ለመሻይኾ መስመር ምን ፋይዳ አለው? ለወጣቱስ ምን ትምህርት ይሰጣል?
ፋይዳ አለው። አሁን መንዙማ ይሄ ዝም ብሎ እንደዚህ እንደዚህ ሆሆታ የሚመስለው ሰው ካለ ውስጡ ያለውን ቁም ነገር ልብ ብሎ ካዳመጠ ያ ሀዲሱንና እንትኑን በዜማና በግጥም መቀየር ማለት ነው። እኛ አሁን እያደረግን ያለ ነው የመሻይኮቻችን የሳዳቶቹን መንገድ ትክክለኛ መስመሩን ቀጥ ያለ መስመሩን በዚህ በዜማ አዘያዚያም ያመጣ ነው። አሁን ለምሳሌ በቅርብ ጊዜ ከወጣ የሳላም የአሚርም አለው ውስጡ ተወሱል ስለ ተወሱል አለው፣ ስለ የሳላ ኢስቲጋሳ አለው። ኡሙ ሱለይም ያደረገችው እንግዲህ ላባቸውን በሽቶ ስታጠራቅም ያለው በዛ ውስጥ ይገኛሉ። ላብስ አልቧቸው ተኝታ በጨርቆቿ ስታጠራቅም ያለው እሱ ውስጥ አለ። ሳላ ላይ ያ መሐመድ የሚለው ኢስቲጋሳ አለ። ስለዚህ totally በአዘያዚያም ነው ያመጣ ነው ማለት ነው። ዲኑን ለማስተማር በዜማ በሸኾቻችን እንደሚያደርጉት ለኡሚዩ ማህበረሰብ እኮ በዚህ ነበር የሚያስተምሩት አይደለ? አብደኡ ቢስሚላህ ያለ አይደለ ያደግነው።
ይሄም እንደዛ ነው። ተውሂዱን ነው የምናስተምርበት። በተቻለን አቅም እንደነሱ መሆን ባንችል የሼኾቻችንን መስመር ግን አንስት።
በ art መንገድ ተደርጎ የመሻይኹን መንገድ የማስቀጠል ስራ ነው የምትሰራው።
ያው በጎሮሮ ነው፣ ስለ ቂሷ ነው። በዛ ውስጥ ምንም እንትን የተለየ ነገር የለውም። ግን ምንድነው የኛ ማህበረሰብ art በጣም ጥልቅ ነው። Art ጥልቅ ነው። ተደራሽነቱም ሰፊ ነው። ማህበረሰቡም ህዝቡም ከ normal እንደዚህ ከአስተምህሮቱ ይልቅ እንዲሁም በዚህም በ art መልክ የሚሰጠው ልክ በጣም ቶሎ የመቀበል እንትኑ ከፍተኛ ነውና በጣም ተደራሽነት አሁን ላይ በተለይ በጣም ተደራሽነት አለው ከምናስበው፣ እኔም አንተም ከምናስበው በላይ በጣም ተደራሽነት አለው ብዬ አስባለሁ። እና ይሄ ትልቅ አስተዋጽኦ እያደረገ ያለ ነገር ነው ብዬ አስባለሁ ባጭሩ።
ማሻአላህ። ያው አሁንም ከመጽሐፉ ርዕስ ሳንወጣ መጽሐፍ ውስጥ አንተ ቀልብህን የገዛ ግጥም እና ብትልልን ደግሞ ግጥም በገጣሚ አንደበት ሲባል ግጥም ልዩ ስሜት አለው ይላል። እኛ ደግሞ ረዘም እንዲል ነው።
ያልተገረፈ ከነካው አይቀር።
አንቺ የሼኾች ሀገር የሚለውን ላንብበው። አንቺ የሼኾች ሀገር፣ አንቺ የሼኾች ሀገር፣ አንቺ የሼኾች አምባ፣ የኢስላም ነጸብራቅ መሸሸጊያ ካባ፣ ተረግዘሽ ተወልደሽ በሷሊሆች እንባ፣ በጀርባሽ ታቅፈሽ በተቅዋ እንቅልባ፣ ልጆችሽ ቢደርሱ በማዕረግ ሊሾሙ፣ ደረስነት ወጥተው ኢልምን ሊታለሙ፣ ወደ ቂርአት መንደር ሄዱ እየተመሙ፣ የኩፍር ጨለማ ግርዶሽ ሊገፉ፣ አሜኬላሽንም ነቅለው ሊያጠፉ፣ ልጆችሽ በሙሉ ዳግም ተሰለፉ። አንቺ የሼኮች ሀገር አያሌ ቢነገር እንከንሽን በዝቶ፣ ለብሳለችን ብሉሽ የኩፍር ድሪቶ፣ ያስተማርሽው ልጅሽ ተምሮ በርትቶ፣ ጀዛሽን ሊከፍልሽ ተመልሶ መጥቶ፣ ይሰዋልሽ ያዘ ሊያቀናሽ ሞቶ ይላል።
ሽክሮን በጣም እናመሰግናለን።
ይሄ የሼኮች ይሄ ሼኮች ደረስነት ይልኩትና አንድን እንትን ይላክና አንድ ቦታ ቀርቶ ከሼኮች ቀርቶ ወዳደገበት ማህበረሰብ ይላክ አንድ ቦታ ሊያቀና አይደለም። ያ የተማረውን ኢልም እንደ ጀዛ ሄዶ ያ ያልተማረ ማህበረሰብ ዲንን ሊያስፋፋ ይሄዳል አይደል? ይሄ ነው። ስለዛ ነው የሚያውጠነጥነው more።
ማሻአላህ ሽክሮን በጣም እናመሰግናለን። ክቡራን ተመልካቾቻችን ጥሩ ቆይታ እያደረጋችሁ እንደሆነ ባለሙሉ ተስፋ ነን። ኢዳችሁ ጥሩ የሆነ እንዲሆን ምኞታችን ነው። ተቀበለ ላሁ ሚና ወሚንኩም ሳሊል አዕማል። ኢዱ ሙባረክ። አሁንም ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ውድ የሐሪማ ቲቪ ተመልካቾቻችን እንኳን ለ1445ኛው የዒድ አልፊጥር በዓል በሰላም አደረሳችሁ። ቀሪ የሐሪማ ፕሮግራሞቻችን ጋር እንድትቀጥሉ በአክብሮት እንጋብዞታለን። ይህንን ፕሮግራም በአማረ መልኩ እንዲህ ያስዋበልን ኤቢጂ ዲኮር ነው። አላህ ኸይረ ጀዛውን ይክፈልልን። ክቡር ኡስታዝ ሐሰን ታጁንም በክብር እንሸኛለን። እንግዲህ እኛ ፕሮግራማችንን እዚህ ጋር የምንጨርስ ይሆናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።